የአሁኑ የኢትዮጵያ የመከላከያ ሰራዊት ዓላማው ኦሮሚያ የሚባል መንግስት መመስረት ነው። ታላቋን ኦሮሚያ ለመገንባትና የመሬት ቅርምት እንጂ የያዘው ለኢትዮጵያ አንድነት ምንም ሀሳብ የለውም። OLF ተድሮም ከሌንጮ ለታ ጀምሮ ያለ ታሪክ ኦሮሚያ የምትባል መንግስት መመስረት፣ አማራን መበተን፣ አማራ ሲበተን፣ ኦርቶዶክስ ስትበተን፣ ነባሩ እስልምና ሲበተን፣ ግን ክርስቶስ እንደ ያላደለው አምላክ ይኸው እንግዲህ ፋኖ ተፈጠረልን። እግዚአብሔር ይመስገን። እርሻ እያለማሁ እያለሁ ሀገሬ ላይ አድማ በታኝ ትሆናለህ ብለው ውጫሌ እና ብለው ታጥቄ ነበር። እስበሳችን ላይ አባላ። ስለዚህ እኔ ነገሩ ስለገባኝ ትቼው ወደ ፋኖ ተቀላቅያለሁ። ምበል ብን ብአዴንም ሆነ ብልጽግና የሚባሉት በቃ እኛን አማራ ቢጠፋም ጉዳያቸው አይደለም፣ ኪሳቸው ተዳበረ። በቃ ይሄ ነው አላማቸው። ዞር ብሎ ያስቡ። ነገ እንደሚሞት አያውቅም። ሰው ሺህ ዓመት አይኖርም። ታሪክ ሰርቶ ቢሞት ግን ክርስቶስን መድኃኔዓለም የሚወደዋል። ያው ሰኔ 16 የአማራ ሕዝብ አብይን ስልጣን ላይ ያወጣ መንግስት ይሆነናል ሙሴ ነዋል። አብይ ሙሴ ነው ታልነ በኋላ ፋኖም ሆነ ልዩ ኃይላችን ተዋጋ። ተዋግተው ግን TPLF ወደ ሀገሩ ሲመለስ እንደገና አማራን ተጨዋታ ውጭ አድርገው እነሱ ተስማምተው የተስማሙበትን ጉዳይ የአማራ ሕዝብ አያውቅም። ትጥቅህን ፍታ ሲለው ፋኖም ሆነ ልዩ ኃይላችን አልፈታም ብሎ ነገሩ እስካልገባው ድረስ ተጨዋታ ውጭ ስለሆነ ያው ለትግል በቅቷል የአማራ ሕዝብ። ሌላ ነገር የለውም። አማራ ሕዝብ ለዚህ ትግል ያበቃውም ዋናው ራሱ አብይ። አዎ አብይ ሙሴ ነው ብለን ነበረ። በእርግጥ ጅቦቹ እያለ ጅቦቹ መቴክም ይኸው ጅብ ነው የአማራን ንብረት የዘረፈ ነው ሲል አምነነው ነበር። መቴክ ጅቦቹ ታሰሩ፣ የኢትዮጵያ ሕዝብ ነፃ ሊወጣ ነው ሲል አብይ ወደነው ነበር። በእርግጥ ግን በኋላ አብይ ጥርሱ በሆዱ ነው አለን እያልን ከዳን፣ ተጨዋታ ውጭ አረገ። ምሁራኖቻችንን እንዲናሳምነው ጽጌ ያለ ገደለ። ታዲያ እኛን የገበያ ድንጋይ አረገ። ምን አማራ በድሎሃል ይሉታል። ድሮ ባፄዎቹ ጊዜ ታርደሃል ብለዋል። ግን አፄ ምኒልክ ለኦሮሞ ባለውለታ ናቸው። መሬታችንን ከአዳማ ጀምሮ እስከ አላጆ ዋጀራት ድረስ። ስሜ አሰፋ ተገኘ መንገሻ ይባላል። አምባሰል ወረዳ። ግን በመለስ ዜናዊ ጊዜ በ98 ዛላምበሳ 11ኛ ክፍለ ጦር ነበሩ። ሻለቃ አዛዥም ሻለቃ ደላላቸው ጽጌ ይባላል። ከዚያ በ98 መጨረሻ ላይ ወደ ሀገሬ ተሰናብቻለሁ፣ ወደ ኤርትራ ይከዳል ሲባል። ስለዚህ እኔ አሁን እዚህ እርሻ እያለማሁ እያለሁ ሀገሬ ላይ አድማ በታኝ ትሆናለህ ብለው ውጫሌ ና ብለው ታጥቄ ነበር። ከዛም ትጥቄን ይዤ 8 ቀን ባልሞላ ወደ ሀገሬ ተመልሻለሁ። ያውም የተመለስኩበትም አንጻሩ ጉዳይ የአማራ ሕዝብ እየታረደና እየተገደለ በደቡብ በሰሜን የወያኔ ህወሓት ስርዓት አዝለን አዲስ አበባ አስገብተ ነው ዙሮ ተዛም የእኛን ህዝብ ጨፍጭፎ አብይ አህመድ አሊ ጌታቸው ረዳ ጋር ተስማምቶ የወልቃይትና የራያ የአማራ ጥያቄ ሳይመለስ ተዋግቶ አልጋ ላይ ያወጣውን ህዝብ ለመጨፍጨፍ ያደረገው ስርዓት ሁሉ ረስቶ ኑ ታጠቁ እያለ አማራን ያስታጥቃል። እስበሳችን ላይ ያባላ። ስለዚህ እኔ ነገሩ ስለገባኝ ትቼው ወደ ፋኖ ተቀላቅያለሁ።
አሁን ፋኖ ጋር ነው ያሉት።
አሁን ፋኖ ጋር ነው። አሁን ፋኖ ጋር ነው ያለው። አሁንም መሰል ጓደኞቼን ኑ እያልኩ ነው ወደ አማራ ነጻነት ግንባር እንዲቀላቀል። በቃ ይሄ ነው አላማ። ሌላም አላማ ምንም የለም።
እንደው በዛ በገቡባት ቅጽበት አሁን አድማ ብተናው ጋር እንደገቡ ምን ትባሉ ነበር? ምንድን ነበር የሚነግሯችሁ?
የሚነግሩን ፋኖ የሚል ሰው የሚቀምሰው የለውም፣ የሚበላው ሲያጣ ይበተናል። ምን መላለው ዝም ብሎ በከንቱ ነው አማራ የሚታገለው ብለው ይላሉ። ትምህርት የሚሰጡት እዛ እንደዚህ ነው።
እናንተም ሁሉ ጨምሮ።
አዎ፣ መከላከያውም ሆነ አድማ በታኙን ሰብስበው ያው ፋኖ እንግዲህ የሚበላው ሎጂስቲክ የለውም፣ ተዛም ድጋፍ አይኖረውም። ዝም ብሎ ህዝብ ሰርቶ እንዳይበላ የሚያደርግ ነው ብለው ነው የሚያስበው ጥላት። ስለዚህ የአማራ ህዝብ ደግሞ የኢትዮጵያ ህዝብ እናት አባት ነበር።
ፋኖ እየታገለ ያለበትን ዓላማ በደንብ ታውቀዋለህ?
አሁን እኛ ፋኖ የታገለበት ዓላማ ያው የአማራ ህዝብ ሲበደል፣ አማራ ሲከፋውና ሲብሰው፣ ፋኖ ማለት አማራ ብሔር ማለት ነው። የአማራ ህዝብ ሲጨቆን የሚነሳ ነው እንጂ ፋኖ እና የኢትዮጵያ ህዝብ ሲጨቆን አልፎ ተርፎም የአፍሪካ ህዝብ ሲጨቆን አለኝታ ነው። ኢትዮጵያ የአፍሪካ እናት ናት። የአፍሪካ እናት እንደመሆኗ መጠን የአማራ ተቆርቋሪ ነው፣ ይነሳል። በራሱም ላይ ሲደርስበት ይነሳል። አሁን ግፉ ሲበዛበት ተነሳ። ምን ያርግ ተዚህ በላይ?
እና በነበረው ስርዓት፣ በወያኔ ህወሓት ስርዓት፣ በወያኔ ብአዴን ስርዓት መባያ አድርገው አንዳንድ የገዛ ወንድሞቻችን ሲጨቁኑን ሲረግጡን ስለኖሩ በደሉ ስለበዛብን እንደዚህ ያለ እድል ሲከፈት እኛ የአማራ ነጻነት ግንባር ፋኖ ጋር ተቀላቅለናል። ከዚህ ወዲህ አማራጭ የለም እና በጣም ደስ ብሎናል።
እንደው ግን እርስዎ ምን ይሰማዋታል አሁን ላይ? አሁን እንዳሉኝ ህወሓትን ፊት ህወሓት ወደ ስልጣን ሲመጣ ሲዋጉ ነበር እርሱ አይደለ?
ህወሓት 94።
ነው 98 የተዋጉት? 94 የኢትዮ ኤርትራ ሰዓት ላይ። በዛ ሰዓት ትልቁ መስዋዕትነት የከፈለው የአማራ ህዝብ ነው ይባላል።
አዎ፣ በትልቁ መስዋዕትነት የከፈለ የአማራ ህዝብ ነው። በእርግጥ ድልድዩንም ተንከባሎ የሰበረ ጎጃም ነው። እና እኔ ዛላምበሳ ላይ ነበርኩና ስለዚህ እንዲህ ያለ ለትግራይ ህዝብም ሆነ ለኢትዮጵያ ህዝብ ውለታ የከፈለውን አማራ ለመጨረስ የመጣ ኃይል ለመዋጋት ወደ ፋኖ ተቀላቅያለሁ። አሁንም እዋጋለሁ።
እርስዎ የመከላከያ ሰራዊትን ድሮ ቀደም ብሎ ነው የሚያውቁት። እንደነገሩኝ 11ኛ ክፍለ ጦር ነበሩ። በኢትዮ ኤርትራ ጦርነት ዛላምበሳ ድረስ ተዋግተዋል። መከላከያ ሰራዊት ምን እንደሆነ ጠንቅቀው ያውቃሉ። አሁን ያ መከላከያ ሰራዊት አለ?
አሁን ያነባሩ መከላከያ ሰራዊት መለስ ዜናዊ ያቀነባበረው ቅንብር ኦሮሚያ የምትባል መንግስት ለመመስረትና ትግራይ የምትባል ትልቋ መንግስት ተመሰረተ በኋላ የአማራን መሬትና ንብረት ለመሟጠጥ ለመቀራመት እንጂ መለስ ዜናዊና አብይ አህመድ አሊ ለአማራ ህዝብ ምንም ጥሩ ነገር አያስቡለትም። ሀሳባቸውም ህልማቸውም ይሄ ነበር። ግን ክርስቶስ እንደ ሲያላደለው አምላክ ይኸው እንግዲህ ፋኖ ተፈጠረልን። እግዚአብሔር ይመስገን።
ያ የመከላከያ ሰራዊት ዓላማና ዋና ተግባሩን ጠንቅቆ ያውቃሉ። የአገር ዳር ድንበር ማስከበር ነው። ዛሬ የመከላከያ ሰራዊት ድንበር ክፍት ነው። በሱዳን እንደው መረጃው ካላችሁ ምናልባት እንደው እርስ ላይ ስለሚወጠሩ ላይሰሙ ይችል ይሆናል። ሱዳን ክፍት ነው። ዛሬ ሱዳኖች ገብተው ኢትዮጵያ መሬት ወረዋል። በዚህ በኦሮሚያ በዚህ እንደፈለገ በሶማሌ አልሸባብ የሚፈነጭበት ነው። ግን መከላከያ ሰራዊት አሁን እየገባ ዱቄት እየዘረፈ ህፃናትን እየገደለ አሁን በቀደም አሁን ጧት እዚህ ማን የሚባል ቀበሌ ላይ በመድፍ ሁለት ሰው ነው ተቀብሮ አለው።
የአሁኑ የመከላከያ ሰራዊት OLF ኦሮሞ ነጻነት ግንባር አለበት። ስለዚህ ታላቋን ኦሮሚያ ለመገንባትና የመሬት ቅርምት እንጂ የያዘው ለኢትዮጵያ አንድነት ምንም ሀሳብ የለውም። የሚማረው የራሱ የሚስጥረኞች አሉት። ራሱ ኦነግ OLF ተድሮም ከሌንጮ ለታ ጀምሮ ያለ ታሪክ ኦሮሞ ነጻ ለማውጣት ኦሮሚያ የምትባል መንግስት መመስረት፣ አማራ መበተን፣ አማራ ሲበተን፣ ኦርቶዶክስ ስትበተን፣ ነባሩ እስልምና ሲበተን በገንዘብም ሆነ በተለያየ ነገር ማሽመርመር ሌላ ነገር
እያዩት ነው። ልክ ነው።
ምን አማራ በድሎሃል ይሉታል። ድሮ ባጼዎቹ ጊዜ ታርደሃል ብለዋል። ግን አጼ ምኒልክ ለኦሮሞ ባለውለታ ናቸው። መሬታችንን ከአዳማ ጀምሮ እስከ አላጆ ዋጀራት ድረስ በ16ኛው ክፍለ ዘመን በህዝብ ብዛት ስለሌለ አፋርንና አማራን በማደናበር እስከ አላጆ ዋጀራት ኢብን እስከ በረህ ላይ ብል አልዋሽም። ተዋቸው ኢትዮጵያውያን ናቸው ተባለ። አሁን ህዝብ ሲበዛ የመሬት ጉዳይ እየተጣበበ ኑሮም ሲመጣ ሌላ መሬት ጥያቄና ሌላ process ገቡ እንጂ ምኒልክ ኢትዮጵያውያን ሁሉ አንድ ነው ተዋቸው ነው ያሉት። ሌላ አላውቅም። ምሳሌ እናንተም ተምራችኋል፣ እኔም እድሜ አስተምሮኛል። የአሁኑ የኢትዮጵያ የመከላከያ ሰራዊት ዓላማው ኦሮሚያ የሚባል መንግስት መመስረት ነው። ታላቋን ኦሮሚያ መመስረት ነው። ለአማራ ምንም ደንታ የሚሰጥ የለም። አንዳንድ ተኛ ውስጥ ያሉ ሆዳሞች ደግሞ ዝም ብሎ የዕለት ደመወዛቸውን እኛን መባያ አድርገው አማራ ማስጨረስ ምበል ይብን ብአዴንም ሆነ ብልጽግና የሚባሉት በቃ እኛን አማራ ቢጠፋም ጉዳያቸው አይደለም፣ ኪሳቸው ተዳበረ። በቃ ይሄ ነው አላማቸው። ዞር ብለው ያስቡ። ነገ እንደሚሞት አያውቅም። ሰው ሺህ ዓመት አይኖርም። ታሪክ ሰርቶ ቢሞት ግን ክርስቶስን መድኃኔዓለም የሚወደዋል። ሁሉም በሀቁ ቢኖር እንደ ኢትዮጵያዊነት ይሄን ነው የምፈልገው።
ምን ይሰማዎታል? አሁን በሆዳቸው ወድቀው ሚኒሻውን እያዩት ነው። ይሄ ጦርነት ምክንያቱም የአማራ ሕዝብ የተጎዳበት ውስጥ ውስጡን ያጎመጎመ ያበጠ ችግር ቢኖርበትም ልዩ ኃይሉ መበተኑ ነው ዋና ምክንያት ጦርነቱ እንዲፈነዳ ያደረገው ልዩ ኃይሉ ከተበተነ ጀምሮ ነው። እንግዲህ አሁን ላይ አድማ ብተና ሆነው መከላከያ ውስጥ ነው ራሳቸው የአማራ ተወላጆች ህዝባቸው ላይ እየተኮሱ እየገደሉ ነው። እርስዎ እኔ ህዝቤ ላይ እጄን አላነሳም ብለው ወጥተዋል። እዛ ያሉትን ሲያዩዋቸው ምን ይሰማዎታል?
የሚሰማኝ ያው ፋኖ ተገፋ እጅ እንገባለን ነው የሚሉት እንጂ በሞራል ሆኖ አድማ ብተናው ሁለት ልባ ነው የሆነ። ሁለት ልባ የሆነው ምንድን ነው?
አማራ ያልገፋ እንዲሁ ቤት ንብረቴን ትቼ ደሞዜን ትቼ ልጆችን በምን አሳድራለሁ የሚል እኔ እኮ ሳያቸው ሁኔታው ሁሉ ነር ስላቸው ይሄን መልስ ነው። ፋኖ ተገፋ፣ እኛም ሁላችን ገቢ ነን፣ አማራ ነን ብለዋል።
ግን አሁንም እኮ አሉ እየጠቆሙ። አሁን ቅድም ሰምተው ከሆነ ሚኒሻው እየጠቆመ የምትሆነው ያው እንደዚህ ያደረገው ህዝቡን እያስመታ ያለው ኦፒም ሆኖ በብዙ ነገር እያገለግል እንደዚህ አይነት ባንዳዎችን ሲያዩ እርስዎ ምን ይላሉ?
አይ እዚህ ያለ ሚኒሻ እንዲሁ ከገጠር ገበሬ ሚኒሻ ፊትም በወያኔ ባንዳ ነው ሲያገለግል የነበረ ነው። ያለ ስራ ለመባይ አድርጎ ህዝቡን ሲያሰቃይ የኖረ ነው። አሁንም ያ ጥቅማ ጥቅም እንዳይቀርበት ብልጽግና ጋር ልጥፍ ብሎ ምንም እውቀትና ብቃት የሌለው ነው። አርማ በታኞች ልዩ ኃይሎች እነዛ ልዩ ኃይሎቹ ግማሽ ወደ ፋኖ ገባ። ያው ሰኔ 16 የአማራ ህዝብ አብይን ስልጣን ላይ ያወጣ መንግስት ይሆነናል ሙሴ ነዋል። አብይ ሙሴ ነው ታልነ በኋላ ፋኖም ሆነ ልዩ ኃይላችን ተዋጋ። ተዋግተው ግን TPLF ወደ ሀገሩ ሲመለስ እንደገና አማራን ተጨዋታ ውጭ አድርገው እነሱ ተስማምተው ዋና የአማራ ጥያቄ መቼም ወልቃይትና ራያ የመሬት ጥያቄ ነው። በሊዝ አዋጅ በገጠር በከተማ የተከለለ መሬት ይመለስልን፣ በመሬት ልዘዝ ነው አማራ መቼም በኢትዮጵያዊነቱ የሚያምን ብሔር ብሔረሰብን የሚያቅፍ ቀርቶ ለአፍሪካ እናት ናት ኢትዮጵያ።
እርስዎ አብይ ወደ ስልጣን ሲመጣ 2010 ላይ እንደው ብዙ ሰው ታስታውሳላችሁ። ሁሉም መቼም አብይ አብይ ያለ አይደለም፣ ቅድም ገልጸውልኛል፣ ሙሴም ብለውት እንደው የአማራን ህዝብ ጥያቄ ይመልሳል፣ የአማራን ህዝብ ነጻነት ያስከብራል ብለው አምነው ነበረ።
አዎ አብይ ሙሴ ነው ብለን ነበረ። በእርግጥ ጅቦቹ እያለ ጅቦቹ መቴክም ይኸው ጅብ ነው የአማራን ንብረት የዘረፈ ነው ሲል አምነነው ነበር። መቴክ ጅቦቹ ታሰሩ፣ የኢትዮጵያ ህዝብ ነፃ ሊወጣ ነው ሲል አብይ ወደነው ነበር። በእርግጥ ግን በኋላ አብይ ጥርሱ በሆዱ ነው አፈግፍጉ እያለ ሰራዊቱ የ TPLF ሰራዊት ደብረ ብርሃን ድረስ የራሱን ሰራዊት አስመታ። በኋላ ምን እንደተፈጠረ እንጃ ተመልሶ TPLF ሲሄድ ተስማምተው የተስማሙበትን ጉዳይ የአማራ ህዝብ አያውቅም። ትጥቅህን ፍታ ሲለው ፋኖም ሆነ ልዩ ኃይላችን አልፈታም ብሎ ነገሩ እስካልገባው ድረስ ተጨዋታ ውጭ ስለሆነ ያው ለትግል በቅቷል የአማራ ህዝብ። ሌላ ነገር የለም። አማራ ህዝብ ለዚህ ትግል ያበቃውም ዋናው ራሱ አብይ አለን እያልን ከዳን፣ ተጨዋታ ውጭ አረገ። ምሁራኖቻችንን እንድናሳምነው ጽጌ ያለ ገደለ። ታዲያ እኛን የገበያ ድንጋይ አረገ። በእርግጫ በጥፊ እያለ አማራን ለመጨቆን የተደረገ ሴራ ነው።
እንደው ይሄ ህዝቡ እንዲነሳ ይህን ትግል ባጭር እንዲቋጭ ከማን ምን ይጠበቃል የሚለውን አስተላልፉልኝ።
አሁን ህዝቡ የሚነሳው በገንዘብም በጉልበትም ማንኛውም ኢትዮጵያ እንዲህ ያለ አረመኔ ሰው በላ መንግስት ያው ህዝብን እየለያየ በብሔር ሊያጨፋጭፍ ያለ መንግስት በገንዘብም ገንዘብ ያለው በገንዘቡ ጉልበት ያለው በጉልበቱ ወደ ትጥቅ መግባት ነው። አገራችንን ማዳን ነው። ከዚህ ውጭ አማራጭ የለውም።
እናመሰግናለን።